ሰላም ሰላም ውድ የቃሊ ዲፕስ ቤተሰቦች፣ እንደምን ቆያችሁልኝ? ዛሬም በሌላ ቪዲዮ ተመልሰናል። የዛሬ ቪዲዮአችን የሚሆነው ይህንን ፎቶ በቀላሉ እንዴት እንደምናሳምረው ነው። ይህን ፎቶ የሰራሁት ሙሉ በሙሉ በስልኬ ነው። የሰራሁበትም application ibisPaint X ይባላል። ከ Play Store ታገኙታላችሁ። ከቪዲዮ ፍጻሜ አብራችሁን ሁኑ። ወደ ቪዲዮ እንሂድ። በመጀመሪያም እንግዲህ የምናደርገው የዚህን ፎቶ background ኡ ነው የምናጠፋው። Background ኡን ስላችሁ ከሶፋው በላይ ያለውን በተቻለ መጠን ወደ ፎቶ ላለመግባት እንሞክራለን። Background ኡንም አጥፍተን ጨርሰናል። አሁን ቀጣይ ምን እናደርጋለን? ለፎቶ ሌላ background እንጨምርበታለን። እኔ ያሰብኩት የተቀመጠችው ጫካ ውስጥ ቢሆን አሪፍ ነው ብዬ አስባለሁ እና background ልጨምርበት የሚያሰብኩት ጫካ ነው። Background ኡንም በሚገባ አስተካክለን እንጨምራለን። Background ኡንም ጨምረን ከጨረስን በኋላ የ background ኡን light እና የፎቶ light በየተራ እናስተካክላለን። Light ኡን አስተካክለን እንደጨረስንም ቀጥታ ወደ color balance እንሄዳለን። Color balance ም የሚጠቅመን background ኡና ፎቶን ተመሳሳይ color እንዲኖራቸው፣ ተመሳሳይ tone እንዲኖራቸው ያደርግልናል። ይበልጥ ፎቶውን ለማሳመር አንዳንድ ፎቶዎች እንጨምርባቸዋለን። ሌላ መጨመር ያሰብኩት ቢራቢሮ ነው። ያው ጫካ ውስጥ እንደመሆኑ አንጻር የምንፈልገውንም ፎቶ ከጨመርን በኋላ ፎቶ ላይ ከሚበዙ color ኦች አንዱን መርጠን ሙሉ ፎቶን ከላይ አንድ layer ፈጥረን እንቀባዋለን ማለት ነው። ይህንንም ከቀባን በኋላ ወደ layer ኡ በመሄድ ያንን layer ወደ overlay ቀይረዋለን። ወደ screen ከቀየርነው በኋላ opacity ውን መቀነስ ነው እና ፎቶ የተሻለ እንዲያምርና ሁሉም ነገር ተመሳሳይ እንዲሆን ይረዳናል ማለት ነው። በስተመጨረሻም በፎቶ ዳር ዳር ላይ ጥቁር color ቀብተነው እንጨርሳለን። የዛሬ ቪዲዮአችን ይህንን ይመስል ነበረ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ እያልኩኝ ይህ ቪዲዮ ከተመቻችሁ like እና share እንዳይረሳ፣ እንዲሁም ደግሞ እንደዚህ አይነት ቪዲዮዎች ስለቅ ወደ እናንተ ቶሎ እንዲደርሳችሁ subscribe በማድረግ የደወል ምልክቷን ይጫኑ እና የዚህ ቻናል ቤተሰብ ይሁኑ።